ያልፋል፣ ያልፋል። አሁን ያላችሁበት ማቃሰት ያልፋል። ጭንቅ ጥብብ ያለው ያልፋል። የገብረ መንፈስ ቅዱስ አምላክ ያሳልፈዋል። የድንግል ማርያም ልጅ መድኃኔ ዓለም ያሳልፈዋል። የአብርሃም አምላክ ሕያው እግዚአብሔር ያሳልፈዋል። በመጣበት የጉብኝት መንገድ እኛንም አይተወንም። ደግ አባት ነው ያለን። ክብርና ምስጋና ለስሙ ይሁን። ያልፋል መከራው፣ ሁሉም በጊዜው ያልፋል። የማያልፍ የለም። ማንን ይዘን እንቆይኛ? እግዚአብሔርን ይዘህ ቆይ ወንድሜ፣ አይዞህ፣ ያልፋል፣ ያልፋል። ጥያቄዎች መልስ አላቸው። የተጠጋው መልስ ያለበት ቦታ ላይ ነው። ሰው ዓለምን ተጠግቶ ደጅ ሲጠና ይውል የለ? በየፍርድ ቤቱ መልስ አገኛለሁ ብሎ እውነት ይዞ እንኳን ፍትህ ሳያገኝ መለስ የለ? ዓይንን የሰራ የፈጠረ እግዚአብሔር አያይምን? ጆሮንስ የተከለ አይሰማምን? ማንም ሰው ለምኖ አይወድቅም። እንዳልሰማ አይሆንም። እግዚአብሔር ብዙ ስለ ጮኸን አይደለም፣ የውስጥ ጩኸት ግን ይሰማል። ክርስቲያን በማግኘትም በማጣትም ህይወት ልምድ ሊኖረው ያስፈልጋል። አያችሁ፣ ምንም ነገር ባይኖር ዝም ብሎ መሄድ ወደ እግዚአብሔር፣ ፊታችን ወደ እግዚአብሔር። ሲነጋ ማማተብ እንልመድ። ስንነቃ ክርስቲያን ብልጭ ሲል ማማተብ ነው። አባዬ ድረሽ እማዬ ድረሽ አሁን የመጣ ድራማ ነው። ብልጭ ድርግም ሲል እናቶቻችን ስመ ስላሴ ነው የሚጠሩት፣ ወይ ወላዲተ አምላክ ስም ነው የሚጠሩት፣ ወይንም እክደከ ሰይጣን ነው የሚሉት። አንተ እኔ ጋር እንዳትመጣ ነው። እኔ የማን ነኝ ማለት ነው? የእግዚአብሔር ነኝ ማለት ነው። ነፍሳችን ሁሌ የእግዚአብሔርን ታላቅነት ታውጅ። አንደበታችን የቅድስና ልማድ ይኑረው። ነፍሴ የእግዚአብሔርን ታላቅነት ታውጃለች። አባት አለኝ፣ አንሺ ያለኝ፣ ችግር የለም ብወድቅ እነሳለሁ። ክርስቲያን ማለት በኃጢአት የማይወድቅ አይደለም፣ ወድቆ ማይቀር ነው። አንሺ ያለው ማለት ነው። እኛ ልናጠፋ እንችላለን፣ ግን ከማይጠፋው ዘር ነን ነው። ክርስቲያን የማይሳሳት አይደለም፣ የሚታረም እንጂ፣ የማይወድቅ አይደለም፣ የማይጠፋ እንጂ። ክርስቲያን ተሰብሮ አይቀርም፣ የሚጠግን አምላክ አለው። መንገዱን ያቀናለታል፣ እጆቹንም ስቦ ያነሳዋል። ስንቴ ወድቀሃል ወንድሜ? ስንቴ ወድቀሻል? የውድቀቱ አይነት ይለያያል እንጂ ያልወደቀ የለም። እኔና እናንተ መሃል በአንደኛው ስንወድቅ ሲያነሳን በሌላኛው እንወድቃለን። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይቅና፣ ተስፋ አድርገው እግዚአብሔርን። ምክንያቱም ጥሎ አይጥልህም። ስሙ የተመሰገነ ይሁን። መጣሌ ዓለም ነው፣ ማንሳት እግዚአብሔር ነው። መጣሌ ሰይጣን ነው፣ ማንሳት እግዚአብሔር ነው። ማርከስ የሰይጣን ነው፣ ማክበር የማን ነው? የእግዚአብሔር ነው። ስለዚህ አልወድቅም፣ ብወድቅ እንኳን እነሳለሁ፣ አልደነግጥም። ምክንያቱም ጻድቅ ሲጣል አላየው። ከነማይተቡ የወደቀ ሰው የለም። እየዘመረ የወደቀ የለም። እያስቀደሰ የወደቀ ሰው የለም። እግዚአብሔርን እያከበረ የወደቀ ሰው የለም። እግዚአብሔር የመጨረሻ ደስታችን ነው። እሱን የያዘ ሰው አይወድቅም። እግዚአብሔርን መያዝ አይጥልም። እግዚአብሔርን አጥብቃችሁ ያዙት። ምክንያቱም እሱን ይዞ የወደቀ የለም። ይሄ ነው መልእክቱ። የተጣለ ጻድቅ የለም። ባለማይተብ አይወድቅም። ክርስቲያን አይወድቅም። የዚች ቤተ ክርስቲያን አባል ሆኖ ገሃነም አይገባም ሰው። የተዘጋጀልን ቤት አለ። በአባቴ ቤት ብዙ መኖሪያ አለ። የኛ ጌታ መድኃኔዓለም በአባቱ ቤት ባለው ሰፊ መኖሪያ ስፍራ አዘጋጅቶልናል። ክብርና ምስጋና ለስሙ ይሁን። በዚያ እንኖራለን። ማንም ሰው የራሱን ጸጉር ቁጥር አይችልም። ይችላል? መጽሐፍ ቅዱስ የራሳችሁ ጠጉር የተቆጠረ ነው ይላል። አያችሁ፣ እግዚአብሔር እኔን አይደለም ያውቀኝ፣ የጸጉሬን ብዛት ያውቀኝ። እንዴት አይነት አባት ነው ያለኝ! ስሙ የተመሰገነ ይሁን። የራሴን ጸጉር የሚያውቅ፣ ቁጥሩን የሚያውቅ አባት ነው ያለኝ። እኔን አያውቀኝም ትላለህ። ተው፣ እግዚአብሔር የማያውቀው የለም። ስሙ የተመሰገነ ይሁን። ሁሉን ያውቃል እግዚአብሔር። እግዚአብሔር አዋቂ ነው። በቃ ይህንን ያዙት። አዋቂ ነው። ብቻን ስትሆን እግዚአብሔር ይመጣል። ማንም ሰው ሳይኖረን ሲሆን እግዚአብሔር ይመጣል። የተጣለ ጻድቅ አላየሁም። እውነት ነው። የተጣለ ሃይማኖተኛ የለም። ወድቆ የቀረ ባለማዕተብ የለም። አንገታችን ላይ ካራ ቢሳል እንኳን ካራውን አልፈን እንኖራለን። ማን ስላለ? እግዚአብሔር ከኛ ጋር ስላለ። ወጥቶም እንደ ልማዱ ወደ ደብረ ዘይት ተራራ ወጣ። ደቀ መዛሙርቱም ደግሞ ተከተሉት። ለአጭር ደቂቃ በዚች ኃይለ ቃል እንነጋገራለን። ይህንን ርዕስ የመረጥኩበት ምክንያት ልማድ በክርስትና ሕይወት የሚሰጠው በረከትና በአሉታዊ መልክ ደግሞ የሚያመጣውን ተጽዕኖ ለማሰብ ነው። ልማድ ማለት የሰው ልጆች በተደጋጋሚ የሚሰሩት ተግባራቸው ነው። ከለመደ ሰው በደመ ነፍስ ይሰራዋል። ልማድ ማለት ይሄ ነው። በዚህ ዘመን አሁን ብዙ ልማዶች አሉን። እኛ ወደ ራሳችን ከመግባታችን በፊት ወወፂኦ ሖረ በከመ ያለምድ ይጸልይ ደብረ ዘይት ነው። ወተለዉ አርዳኢሁ፣ ወደ ደብረ ዘይት ተራራ እንደ ልማዱ ወጣ ነው የሚለው። ጊዜው ጌታ አባቱ የሰጠውን ኃላፊነት የጨረሰበት ጊዜ ነበር። ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝ ሁሉ አባት ሆይ ፈጸምኩ ያለበት የመጨረሻው ሰዓት ነው እና ሂድ፣ ተወለድ፣ ሙት፣ ታረድ ብሎ በግ አርጎ ልጁን የላከው አብ ነው። ልጁ በፈቃዱ መጣ። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በእርሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣና አዳነን። በስላሴ ፈቃድ ከሶስቱ አካል አንዱ አካል እኛን ሊያድነን መዋረዳችንን አይቶ ለእኛ ሊዋረድ ወደ ዓለም መጣ። 33 ዓመት ከ3 ወር በኪደተ እግሩ ምድሪቱን ቀደሳት። ታዲያ በረገጠበት ቦታ በረከት ያገኙ ሰዎች የመኖራቸውን ያህል ዕዳ የተሸከሙ ሰዎች በርካቶች ናቸው። የተቀደሰ ቦታ ላይ ስንገኝ ከቦታው በረከት የማግኘታችንን ያክል በቦታው ላይ የማይገባ ተግባራችን ደግሞ ለትልቅ ተጠያቂነት ይዳርገናል።
የእግዚአብሔርን ቃል ወንጌል መስማት እድለኝነት ብቻ ሳይሆን ትልቅ ኃላፊነት ነው። እኛ ኢትዮጵያውያን በኃላፊነት ያለን ህዝቦች ነን። ኢትዮጵያ በብዙ መልኩ በሃይማኖት ጉዞ ውስጥ ራሷን አጥራ መቀመጥ የሌለባት ሀገር ናት። በዓለም ላይ እግዚአብሔር መድኃኒት አድርጎ የፈጠራት ሀገር ብትሆንም እኛ ግን የራሳችንን ሕይወት እንኳን መለወጥ ባለመቻላችን ይኸው ክርስትናችን እዚህ ጋር ቆሟል። ግን ቢያንስ እንኳን የወረራ የአሕዛብ ሰይፍ ተሻግሮ ኬንያ እንዳይሄድ ኢትዮጵያ ምልክት ናት ይላሉ ኢትዮጵያን የሚጠሏት ምዕራባውያን ሀገራት ወይንም ሌሎች አሕዛብ የበዙባቸው ሀገራት። በዚህ ሁሉ ጉዞ ውስጥ ታዲያ የኛ ዘመን ሁሉ ነገር ተመቻችቶ ስንፍናችን የእርስ በራስ ጦርነትና ባለመስማማት ጉዞ ውስጥ መክሊታችንን የቀበርን ሕዝብ አድርጎናል። ይሄ ተጠያቂ ያደርገናል። ምክንያቱም ፈሪሃ እግዚአብሔር ካለበት ህብረተሰብ የተገኘን ነን። ከደግ አባቶች መገኘት እድለኝነት ቢሆንም ትልቅ ኃላፊነት አለበት። ሶምሶን በእግዚአብሔር በረከት የተወለደ ነበረ። ሲወለድ የእግዚአብሔር መልአክ ስሜ ድንቅ ነው ያለ ቅዱስ ሚካኤል ተገልጦ አብስሯቸው ነው ለእናትና ለአባቱ። በዚህ ሁሉ ታላቅ ብስራትና የእግዚአብሔር መጎብኘት ውስጥ ሶምሶን የተሰጣቸው ሶስት ኃላፊነቶች ነበሩ በወላጆቹ በኩል። ሬሳ አይነካም፣ ጸጉሩን አይላጭም፣ የሚያሰክር ነገር አይጠጣም። እነዚህ ሶስት ነገሮች በአዲስ ኪዳን ትርጉም አላቸው። ሬሳ የሞተ ነገር ነው፣ ለሞት የሚዳርግ ነው፣ በሽታ ነው፣ ከኃጢአት ጋር አይነካካም ማለት ነው። የኛ ሬሳችን ዓለም ነው። ዓለምን መካድ አለብን። ክርስቲያን ማለት በዓለም ላይ ሲኖር ፍጹም ከዓለም ተለይቶ የሚወጣ አይደለም። በዓለም ላይ ሆኖ ራሱን ከዓለም የሚለይ ነው። ለዚህ ነው ዮሐንስ ላይ ጌታችን ኢየሱስ ክርስቶስ አባት ሆይ ከዓለም እንድትለያቸው እንጂ ከዓለም እንድታወጣቸው አልለምንህም ይላል። ከዚህ ዓለም እንድንወጣ አይደለም የምናስበው፣ ከዚህ ዓለም እንድንለይ እንጂ። ክርስትና ይሄ ነው። በእንክርዳድ መካከል ስንዴ ሆኖ መብቀል ማለት ነው። በኃጢአተኞች መካከል በጽድቅ መመላለስ። ሎጥ ሰዶምና ገሞራ በኃጢአት ረክሳ ጻድቅ ነፍሱን አስጨንቆ በቅድስና ይኖር ነበር። እግዚአብሔር ወደዛች ከተማ እንዳይመጣ አልከለከለውም። ምክንያቱም የሎጥ ቅድስና ስቦት በሎጥ ድንኳን ውስጥ የእግዚአብሔር ቸርነት ተገለጠ። አንድ ኃጢአተኞች ከተማ ጻድቅ ካለ ኃጢአተኞች ቢቀጡም ጻድቅ አብሮ አይቀጣም። እግዚአብሔር ስቦ ያወጣል። ወይንም ስለዚያች ስለ ጻድቁ ሲል ሀገርን ይምራል። ኢየኀድጋ ለሀገር ዘእንበለ አሐዱ ኄር ነው። አልመለስ ያሉ ህዝቦች ስለሆኑ ሊያጠፋቸው ሲፈልግ ሎጥን ለብቻ አወጣው። እግዚአብሔር ማውጣት ይችላል። ስሙ የተመሰገነ ይሁን። ስለዚህ በሃይማኖት ውስጥ ከዓለም መውጣት አስፈላጊ ነገር ነው ማለት ነው። በዚህ ዓለም ላይ እኛ በባህር ላይ እንዳለ መርከብ እንወከላለን። ባህሩ ዓለም ነው፣ መርከቧ ደግሞ ቤተክርስቲያን ናት ወይንም ክርስቲያን ነው። ቤተክርስቲያን በሶስት ይተረጎማል። ራሱ ምእመኑ ቤተክርስቲያን ቤተ እግዚአብሔር ነው። ይሄ ያለው ደግሞ ጉባኤው የእግዚአብሔር ጉባኤ ቤተክርስቲያን ትባላለች። ህንፃው መስዋዕቱ የሚሰዋበት የሚፈተትበት መቅደሱ መቅደስ ነው። አያችሁ፣ ሶስቱም ለአንድ ተልእኮ አለ። የእግዚአብሔርን ታላቅነት ማወጅ። የክርስቲያኖች ነፍስ የእግዚአብሔርን ክብር እያወጀች የምትኖር መሆን አለበት። ትልቁ የህይወት ልምዳችን ይሄ መሆን ነበረበት። ነገር ግን የነካካናቸው ብዙ ነገሮች ጥሎናል። ስለዚህ ሶስት የተከለከሉ ነገሮች ነበሩ። የረከሰ ነገር አይነካም፣ የሚያሰክር ነገር አይጠጣም፣ ጸጉሩን ምላጭ አይነካውም። ስለዚህ የረከሰ ነገር የተባለው ዝሙት፣ መናፍቅነት፣ ርኩሰት፣ ኃጢአት፣ ክፋት፣ ተንኮል በሙሉ ለኛ ሬሳ ነው። ስለዚህ ዓለምን ከኔ ተለይቶ ሞቷል እንድንል እግዚአብሔር ይርዳን። አንዱ ጉዞ ይሄ ነው። ሁለተኛው የተነገረበት ምክንያት ራሱን ምላጭ አይነካውም ማለት ክብሩ ጸጉሩ ነበር እና ጸጉሩ ላይ ያለውን ክብር አይላጭም ማለት ማህተቡን አይበጥስም። የኛ የቤታችን ራስ ማን ነው? ክርስቶስን ለድርድር አይሰጥም። ሃይማኖታቸውን ለገበያ ያቀረቡ ክርስቲያኖች ብዙ ናቸው። መንፈሳዊነታቸውን ሸጠው በትልቅ መስቀል ስር ብዙ ማጭድ የተሸከሙ ሰዎች ብዙ ናቸው። ከያዙት ካጠለቁት ማህተብ ጀርባ የማነቂያ ገመድ የያዙ የውሸት ክርስቲያኖች ብዙ ናቸው። የመቅደሱ ቦታ ሲቆረስ ተከራካሪ ሆነ ከቆራሽ አካል ሆነው የሚያብራሩ ሰዎች የሉም ሚዲያ ላይ። የቤተ ክርስቲያን አደባባይ ሲነጠቅ አይ ምንም አልሆነም አረጋጉ ተብለው የተላኩ በሃይማኖት ላይ ካድሬነትን ያዘመቱ ነፍሳቸውን አርክሰው ስጋቸውን ለድለላ ያቀረቡ በርካቶች ናቸው። በመጨረሻ ሰዓት እግዚአብሔር ከሚጸየፋቸው መካከል ነው። ደም ሲፈስ ምድሪቷ ስትጨቀይ የሚያጨቀየው ዘር የነሱ ከሆነ አይ አጋጣሚ ነው ግጭት ነው ብሎ የሚያልፉ ሰዎች የሉም። ይሄ ራስን እንደመላጨት ነው። ክርስቲያን ከዋሸ ራሱን ተላጭቷል። ክርስቲያን ከዋሸ ክርስቶስን ከላዩ ላይ አስወግዷል። እውነት ማን ነው? በቃ። ስለዚህ ራሱን አይላጭም፣ ምላጭ አይነካውም። እውነት ከላዩ ላይ አትገፈፍም። በክብር መኖር ነበረበት። የሚያሰክር ነገር አይጠጣም። ስካር መቀላቀል ነው። ታውቃላችሁ አይደል? መቀላቀል ነው። ማብዛትና መቀላቀል። አያችሁ፣ በመጽሐፍ ቶስሕ ህዳጠ ወይነ ይላል። ትንሽ ወይን ሊጠጣ ይችላል ሰው ምናልባት ለህመሙ፣ ሲያበዛው ግን ረሃብም ያሰክራል፣ ጥጋብም ያሰክራል። አያችሁ፣ የረሃብ ብዛት ያሰክርና ሌባ ያደርጋል። የጥጋብ ብዛት ያሰክርና እንደ ፈርዖን እግዚአብሔር ማን ነው ያስብልሃል። ሁሉም ነገር ሲበዛ ያሰክራል። ስካር የተባለው ከልክ ያለፈ ነገር ነው። ዝሙትም ከልክ ሲያልፍ ላልተገባ ነገር ይዳርገናል። ለማይረባ አይምሮ አሳልፎ ይሰጠናል። ኃጢአት ማለት ይሄ ነው። ራሱን ምላጭ አይነካውም በፍጹም። እንዳትቆረጡ ራሳችሁን። ክርስትና ለድርድር አይሰጥም። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ነው። ሃይማኖት ለድርድር አይሰጥም። በሃይማኖት ውስጥ የሚደረጉ ስርዓቶችም ለጥያቄ አይቀርቡም። ስለዚህ ትልቁ ተግባር ራስን መጠበቅ ነው። አያችሁ፣ የሚያሰክር ነገር እንዳይጠጣ አለ። መጠጥ በጣም የሚያሰክረው ሲቀላቀል ነው። ሃይማኖትም የሚያሰክረው ምንፍቅና የሚመጣው በመቀላቀል ነው። ችግር የለውም ካላችሁ ዋጋ የላችሁ። የሁለት ሀገር ባንዲራ ማውለብለብ አይቻልም። የአንድ ሀገር ዜግነት ነው። ግማሽ ተቀብቶ ግማሽ ተላጭቶ መሄድ ይቻላል? ንገሩኝ እስኪ። አይቻልም። ስለዚህ የሁለት ሀገር ባንዲራ አታንሱ። ወይ የእግዚአብሔርን አንሱ፣ ወይ የቄሳርን አንሱ። ወይ ሃይማኖተኛ ወይ ካድሬ፣ ወይ ንጹህ ወይ ዘማ፣ ወይ ከሃዲ ወይ አማኝ። ዘፈኑን ስናገኝ ደንሰን፣ የመናፍቃኑን ስናገኝ ጨፍረን፣ የኦርቶዶክስንም ስናገኝ ዘለን ይሆናል እንዴ? አይሆንም። ለዚህ ነው መጽሐፍ የውሸት ዝማሬ ለሚዘምሩ አካላት በመድረኩ ላይ ለሚዘሉ ወዮላቸው ይላል። አያችሁ። ስለዚህ የእግዚአብሔር አውደ ምሕረት የከበረ ነው። የእግዚአብሔር ሰውነት ንጹህ ነው። ያ እናንተ ናችሁ። መኑ ደመሮ ብርሃን ምስለ ጽልመት ቤልሆር ምስለ ክርስቶስ። ጨለማን ከብርሃን ጋር ምን እንዳደረገው ቤልሆርን እስከ ክርስቶስ ጋር። የእግዚአብሔርን ቤት በጣዖት ቤት የሚያኖር ማን ነው? የእግዚአብሔር ቤት ቅዱስ ነው፣ እናንተ ናችሁ ይለናል። እኛ እኮ ነን። እግዚአብሔር በጸጋ እንዲቀመጥብን ንጹህ ሰውነት ይኑረን። ለመሸከም የማይፈራገጥ ማንነት። የሆሳናዋን አህያ ማከል ያቅተናል። እርግጫ ባህሪዋ ነው፣ ተፈጥሮዋ እኮ ነው አህያ መራገጥ። ጌታ ሲመጣ ግን አልተራገጠችም። የሰው ልጆች ደግሞ መፈራገጥና መራገጥ ባህሪያቸው አይደለም፣ ከሰይጣን የቀሰሙት ነው፣ ተለምዶአዊ ነው። ኃጢአት ለክርስቲያን ተፈጥሮአዊ አይደለም። ለሰው ልጅ ተፈጥሮአዊና ተለምዶአዊ ይለያያል። ተፈጥሮ አብሮን ያለ አብሮን የተወለደ አንችለውም። ይሄ ግን ተፈጥሮ አይደለም። ለኃጢአት አልሰራንም። እግዚአብሔር ለጽድቅ ነው። መዝሙረኛው ዳዊት ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ አለ። ግሩምና ድንቅ ሆነን የተፈጠርን ፍጥረቶች ነን። ስንረክስ ነው። ለገሃነም አልተፈጠርንም፣ ለመንግስተ ሰማያት። ገሃነም ለአጋንንት ነው። ለሰይጣንና ለመላእክት ወደ ተዘጋጀው ተብለን እኮ ነው የምንጣለው። አያምጣብን መድኃኔዓለም። በመጨረሻ በኃጢአት ረክሰን ይሄን ዓለም ስንሰናበት የእናንተ ቤት አይደለም፣ የእኛ ቤትማ መንግስተ ሰማያት ነው። የሰይጣን ቤት ግቡ እንባላለን። እዚህ ቦታ የላችሁም። ተባረን ሜዳ ላይ ከመውደቅ መድኃኔዓለም ይጠብቀን። ስለዚህ ክርስቲያን ቤቱን አክብሮ መኖር አለበት። በዚህ ለመኖር ደግሞ ሕይወትን፣ ቅድስናን፣ ንጽህናን ልማድ ማድረግ ጌታችን ኢየሱስ ክርስቶስ። ክርስትና ማለት ክርስቶስን መምሰል ነው። ክርስቶስን መምሰል እንደሆነ ቅዱስ ጳውሎስ ራሱ ነግሮናል። ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስለው እናንተ እኔን ምሰሉ አለ። በቅድስና አባቶቻችንን ስንመስል እሱን መስለዋልና እኛም እሱን መሰል ነው ማለት ነው። ቀርበን ክርስቶስን ማየትን አንችልም፣ አቅሙ ስለሌለን እንደኛ ሰው ሆነው ነገር ግን የሰውነትን ሕግ በቅድስና የፈጸሙ አባቶቻችንን ስንከተል እነሱን እንመስላለን። ትልቁ ክርስትና ይሄ ነው፣ መንፈሳዊ ሕይወት። እስቲ መንፈሳዊውን ነገር እንኮርጀው። ከዓለም የቀሰምናቸው ነገሮች ብዙ ናቸው። አሁን አይታችኋል። እኔ አንዳንድ ጊዜ እንደው ቲክቶክ ላይ ሳይ ያስቀኛል። ፈረንጅ ጋር ያየሁትን ክሊፕ ሙሉ ለሙሉ አምጥቶ ኢትዮጵያ ውስጥ ለመስራት ሲሞክሩ ከባህላችን ጋር እኮ ራሱ አይሄድም፣ በፍጹም አይሄድም። ይለያያል እኮ። የኢትዮጵያ ሴት እኮ ክብርት ናት። መኪና አይታ ትከተላለች እንዴ? በጣም ታፍራለች እኮ። የዛ አይነት ድራማ ሲሰራ ማየት ዲያብሎስነትን ማለማመድ እኮ ነው ለተቀደሰችው ከተማ። ሌላ እንክርዳድ መዝራት ነው። ግን እዛ ላይ በፈረንጆቹ ሲሰራ ያማረ ሁሉ እኛ ቤት አያምርም። ጥንቃቄ ያስፈልጋል። ስለዚህ የኛ ልማድ ሌላ ነው፣ የኛ ህይወት ሌላ ነው፣ የኛ መንገድ ሌላ ነው። ስለዚህ መንገዳችንን እንወቅ፣ ለእግዚአብሔር እንስጠው መንገዳችንን፣ ጎዳናችንን ለሚያቀና ለእግዚአብሔር፣ በቅድስና ለሚመራን ለእግዚአብሔር፣ በሁሉ ነገር እጣችንን ለሚያጠና ለእግዚአብሔር መሰጠት መለማመድ አለብን። እዚህ የመጣ ነው በአንድ ጊዜ ልንጸድቅ አይደለም። አሁን እዚህ አሁን መንገዱን ሁሉ የጸደቁ የሚመስላቸው ሰዎች አሉ። ራስን አታታል። አንድ እርምጃ አልተራመድክም። ያው እንደ ቀበሌ ቤት ቁጥር ቆመን የቀረው ልብሱ ይሻላል። ለብሰ የመጣው ልብስ የአካባቢውን color ይዞ ጭቃ ነክቶ ተቀይሯል። አንተ አልተቀየርክም። ለምን እንዋሻለን? አሽሙሩ አልቆመ፣ ሐሜቱ አልቆመ፣ ማውደልደሉ አልቆመ። ማን ነው የሚያስቀድሰው? ሙሉ ከ15,000 ሰው በላይ እዚህ registered ሆኗል። አሁን ሱባኤው ላይ ስንት ሰው ነው እዚህ ድንኳን ውስጥ ያለው? በአርምሞ የዘጉት እነዛ የቀሩት ብዙ ሺዎች ናቸው። አንድ ሶስተኛውን እንኳን አናክልም። አትሳቱ። እግዚአብሔር አይዘበትበትም። የጥፋትን ርኩሰት በተቀደሰው ስፍራ ላይ ሲያይ አንባቢው ምጽአት እንደደረሰ ያስተውል ይላል። የምጽአት ምልክቶች ከመሆን እግዚአብሔር ይጠብቀን። ስለዚህ አሁን እኔ የማወራው እዚህ የተገኘ ነው። ቢያንስ እስቲ ስንዴ እንሁን፣ እንክርዳድነት እንመንጥር፣ እንለማመድ። አልተለወጥንም፣ ውሸት ነው፣ ውሸት ነው። አልተለወጥንም። ይዞን የመጣው ባስ ተለውጧል። ጎማው ትንሽ ዋጋ ከፍሏል። አፈር ቅሟል። ይሻላል። ይዞን የመጣው መኪና ይሻላል፣ አውቶቡሱ ይሻላል ከኛ። ስለዚህ መለወጥ ያስፈልጋል። መለወጥ አለብን። አካላዊም፣ ስነ ልቦናዊም፣ አእምሮአዊም ማይተባዊም ለውጥ ያስፈልጋል። የእግዚአብሔር ሽታ እኛ ላይ መሆን አለበት። ስንወርድ ምን እንደምንሰራ እየሳትን ያለን ሰዎች አለን። ኔትወርክ አስቸገረን ብለን የምንነጫነጭ ሰዎች የለንም እንደዚህ ውስጥ። አረ የሰማዩን ኔትወርክ አስተካክለው፣ የኛው ችግር ትደርስበታለህ ወረድ ስትል። ትልቁ ኔትወርካችን ሰማይ ነው። ስልክ በሌለ ዘመን እኮ ኖረናል። በእኛው እድሜ አይደለም እንዴ? ሞባይል እየተመረጠ በሚሰጥበት ጊዜ፣ በካርታ በሚሰጥበት ጊዜ እኛ ከጎረቤት ስልክ ይፈልጋቸዋል ተብለን ነበረ የምናወራው። ያን ጊዜ ግሸን ተራራ ላይ ሄደን ቤተሰቦቼ ሰላም ናቸው ብለን በሞባይል check አድርገን እናውቃለን? ስንወርድ ነው የምናገኘው። መርዶም ከሆነ የምስራችም ደግሞ ምንም መርዶ ሰምተን አናውቅም። ከስልኩ ጋር ግን ሺህ መርዶ እየመጣ ነው። የእግዚአብሔርን ሰዓት እንኳን ስልካችን ቀምቶናል። የቱ ነው ልምዳችን? ስለዚህ እስቲ ልምድ ላይ ስሩ ነው። ልምድ ላይ እንስራ፣ ልማድ እናድርገው እስቲ። ግልጽ ነው አይደለም ነግራችሁ? የስነ ልቦና ምሁራን ሰው በምን ይማረካል ሲባል አብዝቶ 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 በሚስበው ነገር። እስቲ ዩቲዩባችሁን እዩት፣ ስልካችሁን እዩትና ሳትከፍቱት ከፊት ለፊት ዩቲዩብ message ይልክላችኋል። "This video is recommended for you" ይልሃል። ምን አይነት ነው ይኸው? ስድብ ነው? ዝሙት ነው ወይስ መዝሙር ነው? እጅ እጅ ነው የሚለን መዝሙር። አረ ብዙዎቻችን ለቋንቋው እግዚአብሔር እንደው ይቅር ይበለኝ እኔንም። ምን አለ እግዜር እግዜር ቢሸተን፣ ከመንፈሳዊ ሽታ ርቀን ስንዘምር እየተጨናነቅን የሚላክልን አዳዲስ ክሊፖች፣ አዳዲስ ጭፈራዎች፣ አዳዲስ ማስታወቂያዎች፣ እዚህ ላይ ብቻ ነው ትኩረታችን። ከፍተኛ ገንዘብ የሚያገኙት በማህበራዊ ሚዲያ የሰው ስም የሚያጠፉ ሰዎች ናቸው። ሚሊዮን ተከታይ ያላቸው ዋልጌና ስዳደግ ሰዎች ናቸው። ምክንያቱም ዲያብሎስ ዓለሙን ስቦ ጨርሶታል። በሚጥምህ እያቀመሰ ጫት ሲጀመር በስኳር ነው የሚጀመረው። የመጀመሪያ ቀን ቃሚ በስኳር ነው የሚቅመው። ከዛ ገራባው እንጨቱ አይቀረውም፣ ባዶውን ሁሉን ትቶ addicted ከሆነ በኋላ እንጨቱን እየሰበረ ማኘክ ይጀምራል። ሲያጣ ሌላ ቅጠላ ቅጠል ሁሉ መብላት፣ ሰንሰል መብላት ይጀምራል። Real ነው የሚያስቃችሁ ለዚህ ነው። አያችሁ፣ ዲያብሎስ እጁ እስክንገባ ነው እንደምን ሸንኮራ መጠጥ አድርጎ ጭድ አድርጎ ሊተፋን ይዞናል። እግዚአብሔር ከዲያብሎስ ንክሻ ከጥርሱ ውስጥ ፈልቅቆ ያውጣን ሁላችንን። ስለዚህ ውጡ፣ አሁን ከዚህ ዓለም ውጡ። አሁን ካለንበት ሁላችሁም ራሳችሁን ተመልከቱ። እንደነቃን ስልካችንን ነው የምንስበው። Addicted ነን። ልማድ ማለት ይሄ ነው። አያችሁ፣ እንደነቃን የክርስቶስ ልማዱ ምን ነበረ? በመዋዕለ ሥጋዌ ለምን ሰው ሆነ? የኛ ጌታ መድኃኔዓለም ወደዚህ ዓለም ለምን መጣ? ሰው ስላጣ እኮ ነው። ብፁዕ አቡነ ጎርጎርዮስ በረከታቸው ይደርብን። የታላቁ ገዳም የዝዋይ ሐመረ ብርሃን ታላቁ አባት፣ ለኢትዮጵያ ትልልቅ ፍሬ የሰጡ፣ ዛሬም ድረስ ለዘላለም እንደ ፋና የሚያበራ የወንጌል አርበኝነት፣ በረከታቸው ይደርብን። እግዚአብሔር ለምን ሰው ሆነ ሲሏቸው ደቀ መዛሙርቶቻቸው ሰው ስላጣ አሉ። እግዚአብሔር ሰው ሲያጣ ሰው ሆነ። ምክንያቱም ተክቶ ተስተካክሎ የሚሰራ ሰው አጣ። መንገድ የሚያሳይ ጠፋ። ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ፣ ብዙዎች በጎን መንገድ ማን ያሳየናል ይላሉ። የሚያሳይ ሰው ጠፍቷል። የሚያይ ብቻ በዝቷል። የሚያሳዩት ዓለምንና ሰይጣንን ሆነዋል። ሁሉም ነገር እግራችን ስር ገብቷል። ባሪያዎች ሆነናል፣ ተሸንፈናል። ስለዚህ እንደነቃን አሰቃቂ ዜና ነው የምንሰማው። ምናየው እሱን ነዋ። በጸሎት ያልተጀመረ ነገር መርዶ ነው የሚሆነው። ሳንታጠቅ ነው ስልኩን የምንስበው እኮ ልብሳችንን ሳንቀይር። መርዶ እንኳን ለማርዳት ቤታችን የሚመጣ ሰው በል ተነስ፣ ታጠብ፣ ታጠቅ፣ ተዘጋጅ ይላል እኮ። ምን ማለት ነው ተዘጋጅ? ጸሎት አድርግ፣ አምላኬ ሆይ ቸር አሰማኝ በል ነው እኮ። አያችሁ፣ የህሊና ሰዓት እንኳን ይሰጣል። አሁን የሚሰጠን የለም። እኛው ነን ሰጪዎች፣ ተቀባዮች። ስለዚህ ልምድ ማለት ይሄ ነው። አያችሁ፣ የክርስቶስ ልማዱ ግን ይሄ አልነበረም። አያችሁ፣ ሁል ጊዜ የተቀደሰችው ተራራ ጫፍ ላይ ያድር ነበረ እየጸለየ። ወደ ማን ይጸልያል? ሊያስተምረን እኮ ነው። በስጋ ያለውን ዝለት ለማስወገድ ሰይጣን አይምሮአችንን ጓዳ፣ ልባችንን ሰሌዳ፣ ህሊናችንን ዙፋን አድርጎ እንዳይመራን መጀመሪያ ሲነጋ የእሱ ስም ይጠራ። የማን ስም ይጠራ? የእግዚአብሔር ስም። ቀድሞ እግዚአብሔርን መጥራት ነው ክርስቲያን የመጀመሪያ ተግባሩ፣ የመጀመሪያው። አያችሁ፣ ክርስቶስ እንደተነሳ ወወፂኦ ሖረ በከመ ያለምድ ይጸሊ ደብረ ዘይት፣ ደብረ ዘይት ይጸልይ ዘንድ እንደወጣ ሄደ። መቼ ይመስላችኋል? 3 ዓመት ከ3 ወር በኪደተ እግሩ ምድሪቱን ቀድሶ አስተምሮ፣ 33 ዓመት ከ3 ወር በዚች ምድር ላይ ኖሮ፣ አባቱ የሰጠውን ትእዛዝ ጨርሶ ስራ ከዚያ ዓለምን ለማዳን የመጨረሻዋ ሰዓት ሰዓታት ሲቀሩት ነገ የሚሆነውን ነገራቸውና የመጨረሻውን ጉባኤ በመዝሙር አሰረው። ልክ ሲወለድ እረኞችና መላእክት ዘምረውለት ነበር። ያሰለጠናቸው ደቀ መዛሙርትን ዘምሩልኝ አላቸው። አሁን ልለይ ነው፣ የጉባኤ መዝጊያ ነው። የስጋዌ ጉባኤ ሊዘጋ መዝሙር ከዘመሩ፣ መዝሙር መክፈቻና መዝጊያ የሚሆነው ማሟሟቂያ እንዳይመስላችሁ። የአምልኮ ሌላ አንደኛው መንገድ ነው። ተነስቶ ወደ ደብረ ዘይት ወጣ። በቃ ተከተሉት። የነገራቸውን ነገር መሸከም አቅቷቸው በከፍተኛ ጭንቀት ውስጥ ስለነበሩ ተራራው ጫፍ ላይ እነሱ አንቀላፉ። ስጋ ደካማ ነው፣ መንፈስ ተዘጋጅታለች። በዚህ ሰዓት እንኳን ከኔ ጋር ጽኑ አላቸውና ሰው በማንኛውም ሰዓት በጸሎት መበርታት እንዳለበት አስተማረን። አሁን ይሄ ቦታ ልምድ የምናከናውንበት ነው። ልማድ ማለት ተደጋግመን የምናደርጋቸው የምናከናውናቸው ተግባራት ናቸው። እዚህ ቦታ ላይ መጥቶ ተሰብስቦ ማውራት ከሆነ ልማድህ 10 ዓመት ሱባኤ ብትይዝ ረብሸህ እንጂ ተስተካክለህ አትሄድም። ያለ ዓላማ ከሆነ ሱባኤ የምንገባው ልማዳችን ነው። እየተገኙ እንገናኝ እዚህ ቦታ ዓመቱን ሙሉ እንዲህ ትላለህ። እዚህ ሲገኝ ይበላል፣ ይጠጣል፣ ችግር የለውም። ቅዳሴው በጣም ስለሚረዝምባችሁ የአንድ ሰዓት ተኩል ብዙዎቻችሁ ጸበል የምትጠጡት ሲያልቅ መታችሁ ነው። ማላገጥ እኮ ነው እግዚአብሔር ላይ። ይሄ የቅዳሴ ጸበል ለቆራቢ ነው፣ ዕጣኑ ለሸተተው፣ ነጭ ለብሶ ለቆመው፣ ተሰይሞ ሊቆርብ ለመጣው፣ ከተረፈ ለበረከት ደጅ እየጠኑ ላሉ ሰዎች፣ እዛ አጠገብ ጋር ላሉ ሰዎች። እናንተ ለሱባኤ የተሰጣችሁን በዓት ዶርም አድርጋችሁታል። በደንብ ተጋድማችሁ ለ9 ሰዓት 5 ጉዳይ ኩባያ ይዛችሁ ትመጣላችሁ። እራስ አውቁታላችሁ፣ የሚታወቅ ነው። ጸበል ነው ምንድን ነው የምትጠጡት? ውሸት ነው። ምንም አይነት በረከት በዚህ አይገኝም። ሚት የሌላችሁበትን ለምን ሰው ያልሰራበትን ደሞዝ ቢበላ ጤነኛ ይሆናል? ንገሩኝ እስኪ። ህሊናው እንኳን አይነግረው። ያልሰራበትን እንደ መብላት እኮ ነው። ሳያስቀድሱ ሽማግሌ እናቶች፣ ሽማግሌ አባቶች፣ ህሙማን የሆኑ ሰዎች እንደምንም ደጅ ጠንተው አስቀድሰው የሚሰለፉትን መጥተህ በጉልበት ከፊት ወስደህ ጠጥተህ ልትጸድቅ። በብልጠት እግዚአብሔር አይከብርም። እግዚአብሔር በብልጠት አይከብርም። ተሽሎክሉከህ ተቀላጥፈህ የቀበሌ መታወቂያ ልታወጣ ትችላለህ። የሰማይ ቤት ግን መግቢያ አታገኝም። በመሽሎክለክ የእግዚአብሔር መንግስት አይገኝም። የእግዚአብሔር መንግስት ፍጹም በመሰጠት ነው የሚገኘው። ስለዚህ ይሄን ክፉ ሰዎች ሆነን አይደለም፣ ሰይጣን ልማድ አድርጎብን የበይ ተመልካቾች ሆነናል። አያችሁ፣ እንደ ልማዱ ደብረ ዘይት ወጣ። እንደ ልማዳችሁ እያረፈዳችሁ ከመምጣት እግዚአብሔር ይሰውረን። ስለዚህ አሮጌው ልማድ ይቅር። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለፍትወተ ሥጋክሙ። ያለፈው ዘመን ይበቃችኋል። ያሾፋችሁበት፣ ሳታስቀድሱ ጸበል የተጋፋችሁበት፣ ያለ ስጋው ደግሞ የተመላለሳችሁበት፣ የእግዚአብሔርን መንግስት ለመውረስ በንስሐ ሱባኤ መያዝ የተዋችሁበት፣ ያለ ንስሐ ዝም ብሎ ተሰብስቦ ተሸክፎ ያለ ዓላማ መምጣት ይበቃችኋል። አሁን ለሌላው የሚተርፍ ሰብእና እንዲኖር እምይእዜሰ ጹሙ ወጸልዩ፣ ሰንበታቲሁ አክብሩ፣ ተቀነዩ ለእግዚአብሔር በፍርሃት ነው እኮ። አያችሁ፣ ከዚህ በኋላ ጹሙ፣ ጸልዩ፣ ዓላማ ይኑረን። ምን ጥያቄ ይዘሽ መጣሽ? እዚህ ድረስ ከ500 ኪሎ ሜትር በላይ ለምን መጣን? ምን ልናረግ? ምን ፈልገን መጣን? ደስ ስለሚል፣ የምናውቃቸው ሰዎች ሱባኤ ስለገቡ፣ እዚሁ አካባቢ ያለው ግርግር ስለሚስበን፣ ይሄ ሁሉ ኪሳራ ነው። ያለ ዓላማ ሱባኤ የሚገባ ሰው በሁለት መንገድ፣ አንደኛ ራሱን ይረብሻል። በእግዚአብሔር ቤት ውስጥ ስርዓት አምልኮውን ይበጠብጣል። ከቤት ቤት ከ dorm dorm እሪ እያለ፣ ደስ ሲለው እያዜመ፣ ደስ ሲለው እየፎከረ፣ በር እያንኳኳ፣ በሶ አላችሁ፣ ስኳር አላችሁ፣ እስቲ ቡና አፍሉ፣ ሻይ አፍሉ፣ ሞልቷል። ወሬ ይዞ ሻይ ሲያስፈላ የሚውል ሰው እከሌ እንዲህ ነው፣ እከሊት እንዲህ ናት። ልክ ሲያልቅ እነሱ ልንተኛ ነው ሲሉት ሌላ ያልተኛ ቤት አንኳኩቶ ቁጭ። አልጀዚራዎች አሉ፣ እዚህ ሱባኤ የገቡ አልጀዚራዎች ራሳቸውን አዘጋጅተው ሲያወሩ የሚውሉ። በጣም ይቅርታ አድርጉልኝ። አናሹፍ፣ እግዚአብሔር ላይ አይዘበትም። የእውነት እንሁን ክርስቲያን። እስቲ እኛ እንትረፍ ለሀገራችን። እዚህ 200 ኪሎ ሜትር የማይሞላ ርቀት ጋር በመቶዎች የሚቆጠሩ ዜጎቻችን ጭቃ ተንዶባቸው አስከሬናቸው አልተገኘም። ይህንን ተራራ፣ ከጀርባ ያለውን ተራራ ደግፎ የያዘው ማን ነው? እና እሱ ላይ ይዘበታል። ስለዚህ የልምድ direction ኣችንን እንቀይረው። የቱ ጋር ነው ልማዳችሁ? ጎበዝ ሰዎች አሉ። ጸበላቸውን ተጠምቀው ወደ ቤታቸው ገብተው ቅዱሳት መጻሕፍትን የሚያነቡ፣ ቅዱሳት ትምህርቶችን፣ የቅድስና ትምህርቶችን የሚሰሙ፣ የገቡትን ንስሐ ቀኖና የሚጠብቁ፣ እዚህ ሆነው በሁሉ ነገር በአርምሞ የዘጉ፣ ጆሮአቸውን ለእግዚአብሔር የሰጡ፣ አፋቸውን ዝም ብለው ተናገር እግዚአብሔር ያሉት። በነገራችን ላይ ሱባኤ ማለት ጩኸት ነው። ጩኸት ምን አይነት ጩኸት መሰላችሁ? የልብ ጩኸት ነው፣ እሪታ አይደለም። የልብ ጩኸት። እዚህ የመጣ ነው ወደ እግዚአብሔር ልንጮህ ነው። ልሰብክ ብቻ የመጣው አይምሰላችሁ። እዚህ አዲስ አበባ ብዙ ፕሮግራም አለ፣ ሌላም ሌላም ቦታ አለ። እዚህ ቦታ ላይ ማገኘው ነገር ስላለ መጥቻለሁ። ካልተጠቀምኩበት እኔም እጠየቃለሁ። አሁን እኔ ማወራው ራሴን ከትቼ ነው። እኔም ንጹህ ሰው አይደለሁም። አብረን ተያይዘን ገደል ልንገባ ነው። ወንድሞችና እህቶች እባካችሁ ተነጋግረን እንውጣ። ማንም ስለ ማንም ሰው አያውራ። እስቲ እዚህ ውስጥ ሐሜት የሚባል ነገር ከነገ ጀምሮ እስኪ ያቆሙ። በቃ ዝጉ፣ ዝም ይበል እስቲ አፋችን። ተናግረን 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 ሀገሪቱን የት አደረስናት? ከክልል ወደ ክልል የሚዘዋወር መኪና የለም፣ የሚዘዋወር ጦርነት እንጂ። እዚህ ደረጃ ላይ እኮ ነው የደረስነው። የደም በርሜሎች በየቦታው እየሞሉ ነው። ምስኪኑ እየወደቀ ነው። ከጦርነት የተረፈው በረሃብና በኑሮ ውድነት እየተወቀጠ ነው። የሚራራ መሪ የለም። የሚራራ አስተዳዳሪ የለም። የሚራራም ካድሬ የለም። የገዛ ወንድም እናቱን ያሳስራታል የሚበላው ነገር ካገኘ። እንደ ይሁዳ ተሻሽጠን መብላት ከጀመርን ቆይተናል። የምንመገበው በሽታ፣ የምንሰማው ሞት፣ የምንጽፈው እልቂት ከሆነ ቆይቷል። አሁን እንቀይር አቅጣጫችንን። ይበቃናል። አከለክሙ መዋዕል ዘኀለፈ፣ ያለፈው ዘመን ይበቃችኋል፣ ይበቃናል። የተጫረትንበት፣ ውሸት የኖርንበት። ስለዚህ አሁን እንቀይረው እስቲ። የጸሎት ልምድ ይኑረን። ከዚህ ስንወጣ 15 ቀን ብቻ ነው እንዴ ልንጸልይ የመጣ ነው? ያውም እሷንም እንደምንም አባታችን ሆይ እያቁነጠነጠን እኮ ነው። እርግጠኛ ነኝ የዕለቱን ውዳሴ ማርያም ማይደግም አለ እዚህ ውስጥ፣ ከስንት አንድ አይጠፋም። እዚህ የመጣበትን ዓላማ የረሳ፣ ወደ ጸበል እንኳን ሲሄድ ጸሎት እያደረገ የማይሄድ ሰው እየጨረገደ የሚሄድ ማለት ነው። እቺ ማናት ደግሞ? ይሄኛው ማን ነው? እንዲህ እንዲህ እኮ ያለ ነው። በቃ የከተማ ገበያውን እዚህ የሚያወራ ሰው ዋጋ የለንም፣ ኪሳራ ነው። በተቀደሰው ተራራ ላይ ከማንቀላፋት ይሰውረን። እረ ጥቂት ጊዜ ከኔ ጋር ሁኑ አለ ጌታ። እንደ ልማዱ ግን ወጣ። የሞት ሰዓት ላይ እንኳን እንደ ልማዱ ወጣ። ክርስቲያን በማግኘትም በማጣትም ሕይወት ልምድ ሊኖረው ያስፈልጋል። አያችሁ፣ ምንም ነገር ባይኖር ዝም ብሎ መሄድ፣ በቃ ወደ እግዚአብሔር፣ ፊታችን ወደ እግዚአብሔር። ሲነጋ ማማተብ እንልመድ። ስንነቃ ክርስቲያን ብልጭ ሲል ማማተብ ነው። አባዬ ድረሽ እማዬ ድረሽ አሁን የመጣ ድራማ ነው። ብልጭ ድርግም ሲል እናቶቻችን ስመ ስላሴ ነው የሚጠሩት አይደል? ወይ ወላዲተ አምላክ ስም ነው የሚጠሩት፣ ወይንም እክህደከ ሰይጣን ነው የሚሉት። አንተ እኔ ጋር እንዳትመጣ ነው። እኔ የማን ነኝ ማለት ነው? የእግዚአብሔር ነኝ ማለት ነው። ነፍሳችን ሁሌ የእግዚአብሔርን ታላቅነት ታውጅ። አንደበታችን የቅድስና ልማድ ይኑረው። ተዐብዮ ነፍስየ ለእግዚአብሔር። ማን ነው ይሄንን ያለው? እመቤታችን ቅድስት ድንግል ማርያም ነፍሴ የእግዚአብሔርን ታላቅነት ታውጃለች። የእኛስ ነፍስ የማንን ታላቅነት ያውጃል? ንገሩኝ እስቲ። ለመመለስ እንኳን ጊዜ የላችሁም፣ አስባችሁበት ነው። አፋችንን እንደ ማስቲሽ ያጣበቀ ሰይጣን አለ። የሆነ ሌላ ነገር ቢኖር ግን አንድ ተጫዋች ስም ብጠራ እድሜና ደሞዙን ቶሎ ነው የምትነግሩኝ። አያችሁ ምን ያህል እንደተማረክን። እኔ ኃጢአት ነው ብዬ አይደለም። የሚቀድመውን አስቀድሞ አንተ የሰው ደሞዝ ትቆጥራለህ። ያንተን እድሜ ሰይጣን እየቆጠረልህ እኮ ነው። የማትበላውን ከመቁጠር የምትገባበትን ቃኘው እስቲ፣ የምትገቢበትን ቃኝ። እንደ ልማዱ ደብረ ዘይት ተራራ ወጣ። ሞት የተደገሰለት ጌታ ይሁዳ እዛ ጋ መጥቶ እንደሚያስይዘው ያውቃል። በሰይፍና በቆመጥ እንደሚመታ ያውቃል። አናቱ እስኪደማ እንደሚደበድቡት ያውቃል። ጀርባው የደም ላብ እንደሚያልበው ያውቃል። መስቀል ላይ የሚጮኻቸውን ጩኸቶች ሁሉ ግን ያውቃል። ሁሉን ያውቃል። በፈቃዱ ነው። ሕማም፣ ከባድ ሕማም ይጠብቀዋል። ሐዘን፣ ያ የጸሎት ተራራ የሐዘን መነሻ ለደቀ መዛሙርቱ የልብ ቁስል ሊሆን እንደሚችል ያውቃል። ግን ወደ ተራራ ወጣ። ጸሎት አይቋረጥም ሲል ነው። ትሞቻለሽ ብትባይ እንኳን ዳዊትሽን አታስቀምጪ ማለት ነው። ትሞታለህ ብትባል እንኳን ውዳሴ ማርያም መድገም አታቁም ነው። ስለዚህ ይሄ ቦታ ልምድ የምንቀስምበት ቦታ ነው። የጠየቅነው ሁሉ ይመለስልናል ማለት ግን አይደለም። የጠየቅነው ሁሉ ግን ይሰማልናል። እግዚአብሔር ሰማልን ማለት በምንፈልገው መልኩ ላይመልስልን ይችላል። እሱ በሚፈቅደው መልኩ ግን ይመልሳል። መሰማታችን አይበቃንም? በቃ አንዳንድ ጊዜ መፍትሄ የሌለው ሰው ጋር ሄዳችሁ ጭንቀታችሁን፣ ችግራችሁን ትነግሩታላችሁ። ምንም መፍትሄ ሳታገኙ ግን ምን ይሆናል? ከእናንተ ላይ እርግፍ ይላል። በረለዓም የሚባል አንድ ፈላስፋ ኮነሃ በአሐዱ መዋዕል ይላል። በአንድ ዘመንማ እንደዚህ ሆነ። አርዌ አመንሲስ ሰድዎ ለብእሲ በውስተ ፍኖት ወጎየ እስከ ወድቀ ማእከለ ጸድፍ ወውስተ ጸድፍ ረከበ ንስቲተ አዕጹቀ። በአንድ ዘመን እንደዚህ ሆነ። አውሬ አውራሪስ ወይንም ግዙፍ የሆነ አውሬ አንድ ሰውን በመንገድ ላይ አባረረው። ሮጠ ነፍሴ አውጭኝ ብሎ ተከትሎ ሊደርስበት ሲል ራሱን ስቶ ስለሮጠ አዳልጦት ጉድጓድ እስከሚወድቅ ድረስ ሮጠ። ወደ ጉድጓድ ተንሸራቶ ሲወድቅ ረከበ ንስቲተ አዕጹቀ፣ ትንሽ እንጨት አገኘና ተንጠለጠለ። ገደል ሳይገባ ገደል ውስጥ ገብቼ ነበር ብሎ ጎንበስ ብሎ ሲያይ ትልቅ ዘንዶ አፉን ከፍቶ ሊውጠው ይጠብቀው ነበር። ተመስገን አምላኬ ብሎ አሁን እንደምንም አውሬው ሲሄድ እወጣለሁ እያለ ሲያስብ በስተቀኝ በኩል ክልኤ አናጹት ጻዕዳ ወጸሊም፣ ነጭና ጥቁር የሆኑ ሁለት አይጦች እሱ ያለባትን አዝቅ እንጨት ቆርጠው ለመጣል ሲገዘግዟት አየ። የሰይጣን ዘመቻ በሕይወታችን እንዲገጥሞን ያውቃል። በአራቱም አቅጣጫ ጭንቅ ጥብብ ብሎን ታመን እናውቃለን። ሕይወት እንደዚህ ናት። አያችሁ፣ ደንግጦ በግራ በኩል ቢመለከት ይላል ሁለት አራት እባቦች ወደ እሱ በፍጥነት ይመጣሉ። ከየትኛውም እንደሚያመልጥ አልተሰማውም። አውሬው ከውጭ አለ፣ ከታች ዘንዶ አለ፣ ከግራ አይጦች አሉ፣ ከቀኝ እባቦች አሉ ይላል። ከዚያም በኋላ በከፍተኛ ጭንቀት ውስጥ ራሱን ሊስት ሲል ትንሽዬ የማር ወለላ ከዚያ ከዛፉ ከፍ ባለ ካለ ቅጠል ላይ ጠብ ጠብ ብሎ አፉን ነካው። ላስ ላስ ሲያረጋት ትንሽ ጣፈጥ አለችው። ከዛ ማሯን እያጣጣመ መከራውን ረሳ ይላል። ብዙዎቻችን ቤት ውስጥ እንዲህ አይነት ጭንቀት ውስጥ ነው ያለነው። መርሳት በራሱ ትልቅ በረከት ነው። አይደለም እንዴ? ከተሰማልን ራሱ ይበቃል ነው ምላችሁ። የሚሰማን የሚሰማልን ስለሆነ ማለት ነው። እግዚአብሔር ሲያየን የሚያይልን አምላክ ነው። እሱም ማምለክ ልማድ አድርጉ። እሱም ማምለክ ልማድ አድርጉ። የክርስቲያን ልማዱ ይሄ ነው። ጸሎት ልማዳችን ይሁን። ዛሬ ጀመርን አይደል? በዚህ ሱባኤ ጸልዮ የማያውቅ ሰው ከዚህ ስትወጣም የምትቀጥለው ነው እኮ። 14 ቀን ብቻ ጠይቀህ የምትወጣው የኮንትራት ስራ እኮ አይደለም ሱባኤ፣ የእድሜ ልክ ነው። ይሄ በዓት ዘግቶ የህይወትን ውጣ ውረድ ለማስተናገድ ስራ ስለሚበዛብን አጽንኦ በዓት ነው ለተወሰነ ጊዜ። ደቀ መዛሙርቱ፣ የጌታ ደቀ መዛሙርት እመቤታችንን አግኝተዋልና እኛ በረከቷን ለማግኘት የሐዋርያትን ፈለግ ተከትለን የአባቶቻችን ልጆች ስለሆንን ገብተናል። እነሱ ከወጡ በኋላ ጸሎት አቋርጠዋል እንዴ? ከወጡ በኋላ ሱባኤ አቋርጠዋል እንዴ? ክርስትና የአንድ ወቅት ስራ፣ የኮንትራት ስራ አይደለም። የኮንትራት ስራ ነው። ትፈራረማለህ፣ ደሞዝን ትበላለህ፣ ትሄዳለህ። ስለዚህ ለእድሜ ልክ የሚሆን በረከት ለማግኘት እንደ ልማዳችን እንጸልይ። በዚህ ሁሉ ሐዘን ውስጥ ሆኖ ምን አለ ሰውየው? ጌታዬ ሆይ፣ ማሩ ወለላውን እየቀመሰ እየላሰ ይላል። ጌታዬ ሆይ፣ ይህንን በረከት አግኝቼ ያንን ሁሉ ሐዘን እንድረሳ ስላደረግከኝ እንዴት አመልጣለሁ የሚለውን ጭንቀት ሲረሳ ዘና አለ ይላል። ከዚያ በኋላ ተመስገን ብሎ አመሰገነ። እግዚአብሔር በኪነ ጥበቡ ከዚያ አወጣው። እግዚአብሔር ይችላል አይችልም? በስንጥቅ አለት ውስጥ መንገድ አለው እግዚአብሔር። በወጀብ መካከል መንገድ አለው። በተሰነጠቀ አለት ያሳልፋል። ውሃ እንደ ግድግዳ ቆሞ የሚያሻግር አምላክ። የትኛውም ያህል የተራራ ያህል የከበደ መከራ ቢኖርብን እግዚአብሔር ማውጣት ይችላል አይችልም? እሱን ማምለክ ልመዱ። እሱ እናንተን ማውጣት ልማዱ ነው። ቸርነት ደግነት ልማዱ ነው። ቅዱሳን ደግነት ኦ ርኅራኄ ሕሊና አፍቅሮተ ሰብእ ልማዳ እኮ ነው። ማርያም እናታችን ሰው መውደድ ልማዷ ነው። ሌላ ቦታ ላይ እንደውም ዘሕገ ልማዳ ምሕረት ለኩሉ ፍጥረት ይላል። ለፍጥረት ሁሉ ምሕረት ማድረግ፣ ይቅርታ ማድረግ፣ መራራት ልማዷ ነው። ድንግል ማርያም እናታችን ስሟ የተመሰገነ ይሁን። ስለዚህ ምዕመናን አሁን ልማድ አድርጉ። ጸበል ስትጠጡ ካስቀደሱ አለመጠጣት፣ ቅዳሴውን ካልተሳተፉ ጸበል አለመጠጣት ልማድ አድርጉ። ያልሰራሁበት ነው ጌታዬ ሆይ፣ ምን ብታመም መጥቼ ግቢ ውስጥ እንኳ ቆሜ ቅዳሴውን አልሰማሁትም። ስንት ሩብ ጉዳይ አምስት ጉዳይ ነው ብሎ ሰዓት እያየ መጣ ይቅርብህ፣ በእናትህ በሽታ ነው የሚሆነው። ስለዚህ አስቀድሱ። ምንድን ነው ሌላ ስራ አላችሁ እዚህ? ሴቶች ውስጥ እሺ፣ አንዳንዴ እንዳይመጡ ልማድ አንስት አለ እንዴ። እናንተ ምን ልማድ አለባችሁ? ምንም እኮ የለም። በተቻለ አቅም መምጣት ነው። ደዌ ካልከለከላችሁ፣ ህመም ካልተጫናችሁ ኑና ቁሙና አስቀድሱ። ዝናቡ ይምታችሁ፣ ፀሐዩ ይምታችሁ፣ በረከት ነው። እግዚአብሔር ከሰማይ መቅሰፍት አይልክም። ስሙ የተመሰገነ ይሁን። የቸርነት ባለቤት እግዚአብሔር። ሰው ነው እኮ መቅሰፍት ወደ ራሱ የሚያመጣው። ስለዚህ እዚህ አካባቢ ሌላው ጎዳና ለጎዳና አትዙሩ። እዚህ ግቢ ውስጥ የሚያውደለድሉ ልጆች አሉ። ወደ ጸበል የሚሄዱ ሰዎች እግራቸው እስኪቆላለፍ ድረስ የእነሱን አይን ፍርሃት እንደ ጦር ቆመው ልክ የሐሜት አይኖች አሉ። ጨረር ጨረር የሚተኩሱ ሰዎች አሉ ቆመው፣ ይቅርታ አድርጉ ሌላ ቋንቋ። ስለዚህ ለምን መርዝ ትሆናላችሁ? እዚህ ልማዳችሁ በዓታችሁ መዝጋት፣ ቅዳሴ እስኪደርስ መጽሐፍ መመልከት፣ መጸለይ። የኔ ነገ ማን ነው? ነጋችን ማን ነው? እግዚአብሔር እኮ መሆን አለበት አይደል? ዛሬያችን ከሆነ እግዚአብሔር፣ እስኪ እግዚአብሔርን ዛሬያችን ማድረግ ልማድ እናደርገው። ከዛ ነጋችን ይሆናል።
ስለዚህ ክርስቲያኖች አዲስ ልማድ እንጀምር። ይቅርታ የማድረግ ልማድ፣ የመዘመር ልማድ፣ የማሸብሸብ ልማድ፣ ማህሌት የመስማት ሰዓታት የመስማት ልማድ፣ ሰምቶ አልፎ የመሳተፍ ልማድ፣ ሐሜት የመተው ልማድ፣ ለወንድም በጎ ነገር የመማፀን ልማድ፣ አሳልፎ ያለመስጠት ልማድ። በዚህ ሱባኤ ውስጥ የሚነገር ታሪክ አለ። የዛሬ ዓመት ተናግሬያለሁ። ሁለት አሃው ከገዳም ወጥተው ወደ ከተማ ዕቃ ሊገዙ ይሄዳሉ ተልከው። አንደኛው ድቀት አገኘው፣ በአዳሩ ወደቀ በዝሙት እና ጓደኛው ጋር መጥቶ በላንተ ወደ ገዳም ሄደን ተበላሽቻለሁ፣ እግዚአብሔር ላይ አልዘብትም አለ። የድሮ ዘመን ሰው ቅዱስ ነው። ኃጢአተኝነቱን አውቆ ይደነግጣል። አይዞ አንተ ብቻ አይደለህም፣ እኔም እኮ ማታ አግኝቶኛል አለ። ይሄኛው ምንም እኮ አላገኘውም። አያችሁ፣ ቅዱስ ውሸት የሚባለው ይሄ ነው። ሰው ለማዳን የሚደረግ እንጂ የውሸት ቅዱስ የለውም። ግልጽ ነው አይደለ? ግን ሰው ለማዳን ነው። ከዚያ በኋላ እኔም እኮ እንዳንተ ነኝ፣ ታዲያ ምን ይሻለናል አለ ያኛው። ምን አለ? ኃጢአቱን ሲካፈልለት ጭንቀቱ ቀለል አለው። እኔ ብቻ አይደለሁም የሚል ስሜት ተሰማው። ለአንቺ ጓደኛሽ መታብት ውይ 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 ከአንቺ ጋር መቆም በራሱ መቅሰፍት ነው ብለሽ ነው የምትጀምሪው። አንቺ እኮ ያልተናገርሽው ከዛ በላይ አለ። በሽተኛን ገብተው በሽተኛ የሚያደርጉ ሰዎች አሉ እኮ የባሰ ገለውት የሚወጡ። ውይ ምን ነው ይሄ በሽታ ደቆሰህ አልሻለህ አለ እኮ፣ ውይ ጨርሶ የለ እንዴ ይልሃል መጥቶ። ደህና እኮ ነህ። ከዛ የተወሰነ ኪሎ ትቀንሳለህ፣ ምግብም አትበላም፣ እያመመህ ነው፣ የምትሞት ሁሉ ነው የሚመስልህ። ክፉ ጠያቂ ማን ነው ለባልንጀራው የሚደርስለት? መንፈሰ ጽርፈት፣ የስድብ የማንኳሰስ ይሄ ክፉ መንፈስ ነው። አያችሁ፣ ክፉ መንፈስ፣ ሌሎችን የመተቸት የመዝለፍ የመጉዳት መንፈስ፣ የሐሜት መንፈስ። ቅር እንዳይላችሁ እንዳይከፋችሁ፣ እናንተን አይደለም። እሺ፣ ካላራገፍ ነው እግዚአብሔር አይዘበትበትም። ሃይማኖት ላይ ድራማ አይሰራም። በሽሩሩ አትጸድቁም። እኔ እዚህ ጋር ትጸድቃላችሁ ብላችሁ አትጸድቁም። ውሸት ነው። በፍጹም በጠራ ሰብእና ካልተቆመ አይጸደቅም። እንዴ ዋጋ እኮ የተከፈለልን ሰዎች ነን። ቀራንዮ ላይ የፈሰሰው ደም ቀልድ ነው እንዴ? ለዚያ ቦታና ትኩረት ሳትሰጠው ገነት ልገባ የቀበሌ ቤት አይደለም ገነት ዝም ተብሎ የሚገባው። እዛ እንኳ ለመግባት ዋጋ ያስፈልጋል እኮ እንዴ። አያችሁ፣ ትልቅ ዋጋም እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግስተ እግዚአብሔር ነው። ወደ እግዚአብሔር መንግስት በብዙ ድካም ልንገባ ዘንድ አለን ነው። ስለዚህ ዋጋ ማትከፍሉ ከሆነ አቋርጣችሁ ሂዱ። ያለ ዓላማ ከገባችሁ አቋርጣችሁ ሂዱ። የራስን ነፍስ መረበሽ የሌላውንም መረበሽ። ነገ ጸሎታችን የማይሰማ እንሆናለን። ዛሬ አሿፊ ሱባኤተኞች ከሆንን በጥፋታቸው ጊዜ አልሰማቸውም ይላል ትንቢተ ኤርምያስ ላይ፣ እንደ ምስራቅ ነፋስ እበትናቸዋለሁ ይላል። ከዚህ ይሰውረን መድኃኔዓለም። ነገ ይከፋል እኮ የዛሬው ጡንቻ ነገ ይሟሽሻል። የዛሬው ሳንቲም ነገ ይከሳል። የዛሬው ውበት ነገ ይኮሰምናል። አሁን እኮ ያለው ነገር ድንገት ጠዋት ነው፣ የለም። ከዛ በኋላ እልፍ የለም። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ፣ ኃጢአተኛ እንደ ሊባኖስ አብቦ ከፍ ብሎ አገኘሁት ይላል። ወሶበ ገብአ ኀጣእክዎ፣ መለስ ስል አጣሁት። ኀሠሥኩ ወኢረከብኩ መካኖ፣ የት ነው ያለው የት ነው ብዬ ስፈልግ እንኳ የለም። ታይቶ ከመጥፋት እግዚአብሔር ይሰውረን። ቅድስና ለዘላለም እንደ ሰንደቅ ዓላማ ማብራት ነው። ለዚህ ደግሞ የልምድ ለውጥ ያስፈልጋል። ስለዚህ ምን ላድርግ አለው ባልንጀራው። እንግዲያውስ ብንጸልይ አይሻልም አለ የንጹሑ ሰው፣ ኃጢአቱን የተካፈለለት ሰው። ከዛ በሩን ዘጋ። ከዛም በኋላ ሱባኤ ገቡ፣ ከአሃው ተለዩ። ከዛም በኋላ በሱባኤው መልስ መጣ። ለማን ነው የመጣው መሰላችሁ? ለዛ በኃጢአት ለወደቀው ሰውዬ። ሰረይኩ ለከ በእንተ ዘኢገብረ እኁከ፣ ባልንጀራህ ባልሰራው ኃጢአት ከአንተ ጋር ሱባኤ ገብቷልና ስላልበደለው ባልንጀራ ስል ያንተን ኃጢአት ይቅር ብዬሃለሁ አለ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። እንዲህ ለወንድሞቻችን እንድረስላቸው ነው ከራሳችን አልፈን። ግልጽ ነው አይደል? እግዚአብሔር ለዚህ ክብር ያብቃን። ልማድ ማለት ተደጋግሞ የሚሰራ ስለሆነ በሀሳብ ተሰርቆ ሁሉ ልትጸልይ ትችላለህ፣ ጸሎት ልማድህ ከሆነ። ከዛም በኋላ ሀሳቤ ስለተሰረቀ አይሰማም አትበል። አንድ ቀን ይሰበሰባል። እስኪሰበሰብ ግን ሀሳቡ ማይሰረቅ እግዚአብሔር ይሰማሃል። ያንተ እኮ ነው የሚሰረቀው፣ የሰሚው አይሰረቅም። ዳዊት እየደገምን ሙሉ focus አድርገን ይመስላችኋል የምናደርገው? እዚህ ለማገልገል ስብከት ስንዘጋጅ ራሱ ብዙ ሰዓት የሚሰረቅብን ይብሳል። ግን የተረፈው ላይ እግዚአብሔር ባለፍሬ ያደርገናል። ስናስቀድስም ሀሳባችን ሊሰረቅ ይችላል። ግን ሐሳቡ ማይሰረቅ እግዚአብሔር ይሰማናል። ስሙ የተመሰገነ ይሁን። የእኛን ደጅ የእኛን መንገድ ሰይጣን ሊዘጋው ይችላል። ስላሴ እንዳይገቡ ሊከለክል አይችልም። አብርሃምን ቤት እንግዳ እንዳይሄድ ሰይጣን መንገድ ዘጋ አይደል? እግዚአብሔር ላይ ግን ማን ይዘጋበታል? በቃ እግዚአብሔር ሲመጣ ሰይጣን ገለል ይላል። እግዚአብሔር ወደ ቤታችን ይምጣልን። ስለዚህ ትልልቅ ልማዶች እናደርግ። ጸሎት የማድረግ ልማድ፣ የመስገድ ልማድ፣ አስቀድሶ የመቁረብ ልማድ፣ ሳያስቀድሱ ጸበል ያለመጠጣት ልማድ፣ ንስሐ ሳይገቡ ሱባኤ ያለመጀመር ልማድ፣ ያለ ዓላማ ሱባኤ ያለመጀመር ልማድ። ግልጽ ነው አይደለም? የምናገረው እንደ ፀሐይ ግልጥ ያደርግልን። ስሙ ለዘላለም የተመሰገነ ይሁን። የአባቶቻችን አምላክ እግዚአብሔር።